ሰላም ሰላም የሁሉ ስፖርት ቤተሰቦች፣ የዕለተ ሰንበት ስፖርታዊ መረጃዎችን ይዘንላችሁ መጥተናል። ልዩ ትኩረቱን በታላቁ ሩጫ ላይ በሚያደርገው የዛሬው መረጃችን የታላቁ ሩጫን ድሎች፣ ታሪኮች፣ ሌሎች ጉዳዮችን እናነሳለን። ከዛ ባሻገር ትላንት ስለተካሄደው የኢትዮጵያ አትሌቲክስ ፌዴሬሽን ስብሰባ የምንነግራችሁ ጉዳይ አለ። ደራርቱ ቱሉና ገዛኸኝ አበራ ከስልጣናቸው ሊለቁ ስለመሆኑ ሰምተናል። ተተኪዎቹ ምናልባት ስለሺ ስህን፣ ገብረ እግዚአብሔር ገብረ ማርያም እንዲሁም ሌሎች አትሌቶች ሊሆኑ እንደሚችሉ ፍንጮች እየተሰሙ ነው። ትሰሙታላችሁ። የታላቁ ሩጫ አሸናፊዎች በሴቶችም በወንዶችም ታውቀዋል። ኃይሌ ገብረስላሴ ለመጀመሪያ ጊዜ በታላቁ ሩጫ ላይ ለብሶት የነበረው ቲሸርት ለጨረታ ቀርበዋል። የኢትዮጵያ ብሔራዊ ቡድን ውጤትን የምትሰማላችሁ። Like፣ share፣ subscribe እያደረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። ዛሬ የታላቁ ኢትዮጵያ የታላቁ ሩጫ ውድድር ተካሂዶ ነበረ። በሴቶች አሳየች አይቼው በሴቶቹ የ10 ኪሎ ሜትር ውድድር አሸናፊ መሆን ችላለች። የክለብ አጋሯ የኔዋ ንብረት ደግሞ ሁለተኛ ሆና ነው ውድድሯን ያጠናቀቀችው። በወንዶቹ ቢኒያም መሀሪ ለሁለተኛ ጊዜ የታላቁ ሩጫ በኢትዮጵያ ውድድርን አሸናፊ ሆኗል። ቢኒያም መሀሪ የአምናው አሸናፊ መሆኑ አይዘነጋም። በተከታታይ ለሁለት ጊዜ ሮጦ በማሸነፍ ታላቅ አሸናፊነቱን ማስመስከር ችሏል። ቢኒያም መሀሪ ማለት ነው። እንኳን ደስ ያላችሁ ልንላቸው እንወዳለን። እነዚህ አትሌቶች እንግዲህ ሽልማትም ተበርክቶላቸዋል። በዚህ ውድድር ላይ ከአንደኛ እስከ ሶስተኛ ለወጡት ማለት ነው። በውድድሩ አንደኛ ለወጡት አትሌቶች የገንዘብ ሽልማት ጭምር ተበርክቶላቸዋል። አንደኛ የወጣው አትሌት ቢኒያም መሀሪ ሽልማቱን ከቱሪዝም ሚኒስትር ወይዘሮ ሰላማዊት ካሳ እጅ ነው የተቀበለው። ሽልማቱ በሁለቱም ጾታዎች አንደኛ ለወጡ አትሌቶች 250 ሺህ ብር ነው። ሁለተኛ ለወጡት 150 ሺህ ብር ነው። ሶስተኛ ለወጡት ደግሞ 100 ሺህ ብር የገንዘብ ሽልማት ተበርክቶላቸዋል። ከሽልማቱ ባሻገር በዓለም አቀፍ መድረክ በሚደረጉ የሩጫ ውድድሮች ላይ ተካፋይ የመሆን እድልምን ተጎናጽፈዋል። ለአሸናፊዎቹ እንኳን ደስ አላችሁ ልንላቸው እንወዳለን። ከዚሁ ጉዳይ ሳንወጣ በታላቁ ሩጫ ታሪክ የተመዘገቡ ክብረ ወሰኖች አሉ። የክብረ ወሰኖቹ ባለቤቶች በሴቶቹ ያለምዘርፍ የኋላው ነች የያዘችው፣ በወንዶቹ ድሪባ መርጋ ነው። ያለምዘርፍ የኋላው 31 ደቂቃ ከ15 ሰከንድ ከ51 ማይክሮ ሰከንድ 2005 ላይ ያስመዘገበችው የቦታው ርቀት ነው። የታላቁ ሩጫ በወንዶቹ ድሪባ መርጋ 28 ደቂቃ ከ18 ሰከንድ ከ61 ማይክሮ ሰከንድ በ1999 ላይ ሮጦ ያስመዘገበው ውጤት ነው። በሁለቱም ጾታ የውድድሩን ሰዓት ለሚያሻሽሉ አትሌቶች ከመደበኛው ሽልማት በተጨማሪ የ50 ሺህ ብር የገንዘብ ሽልማት ይኖራቸዋል ተብለው ነበረ። ዛሬ ግን ሪከርዱን የሚሰብር አትሌት ባለመኖሩ ይህንን የገንዘብ ሽልማት ማግኘት ሳይችሉ ቀርተዋል። የታላቁ ሩጫ በነገራችሁ ላይ ዛሬ ከ50 ሺህ በላይ ሯጮችን አሳትፏል። ለ24ተኛ ጊዜ ነው የተካሄደው። በተለይም የአዲስ አበባ የኮሪደር ልማት ከተካሄደ በኋላ መደረጉ ደግሞ ለከተማዋ አዲስ መታያዋ፣ አዲስ መድመቂያዋ ሆኖላታል። ከአካባቢ ጥበቃ ጋር ተያይዞም የፕላስቲክ ውሃ መያዣዎች ተሰብስበው ጥቅም ላይ ይውላሉ ተብሏል። ፕሮፌሽናል የሆኑ ሯጮችም ጭምር ከጎረቤት ሀገር የመጡበት የሩጫ ውድድር ሆኗል። የዓለም የማራቶን ክብረ ወሰን ባለቤቷ ሩዝ ደግሞ በክብር እንግድነት የተገኘችበት የሩጫ ውድድር መሆኑ ብዙዎች ውድድሩ ደማቅ እንዲሆን አድርገውታል። የውድድሩ ድምቀት ተሳታፊዎቹ ፕሮፌሽናል ሯጮች ብቻ አይደሉም። ውድድሩን ለመካፈል ከአመት ዓመት በቦታው የሚገኙ ተሳታፊዎችም ጭምር የውድድሩ ድምቀቶች ናቸው። በታላቁ ሩጫ በኢትዮጵያ ያለፉትን 23 ዓመታት ያለ ማቋረጥ የተሳተፈችውና ለዘንድሮ ዓመትም ለአራተኛ ጊዜ ሮጣ ሜዳሊያዋን የተቀበለችው ድንቅ ሯጭም የህዝባዊ ማዕበል ውስጥ የምትሳተፍ ማለት ነው። እሷም አድናቆት እየተቸራት ይገኛል። አጀብ ነው የእሷ እየተባለላት ነው የሚገኘው። የታላቁ ሩጫ ጉዳይ መለስ ብለን እናገኘዋለን። በተለይ ከኃይሌ ገብረስላሴ ጋር የተያያዘውን አዲስ መረጃ እንነግራችኋለን። ሌላ ደግሞ ኢትዮጵያ የተወከለችበትን አንድ ዓለም አቀፍ ውድድር እዚህ ጋር እንንገራችሁ። መልኬነህ አዘዘ በፈረንሳይ ሊ በተደረገው የሩጫ ውድድር የ5 ኪሎ ሜትር የሩጫ ውድድር ነው አሸናፊ ሆኗል። መልኬነህ የገባበት ሰዓት 13 ደቂቃ ከ15 ማይክሮ ሰከንድ ሆኖ ነው የተመዘገበለት። ሶስተኛ ፍቃዱ ሚልኬሳ ነው። ውድድሩን ያጠናቀቀበት ሰዓት 13 ደቂቃ ከ26 ሰከንድ ሆኖ ተመዝግቦለታል። እነዚህ አትሌቶቻችን እንኳን ደስ ያላችሁ፣ እንኳን ደስ አለን ልንል እንወዳለን። አሁንም ከታላቁ ሩጫ ጉዳዮቻችን ጋር ቆይታ እናደርጋለን። ተመልሰን እንነግራችኋለን። በኋላ ላይ ደግሞ ስለ ፌዴሬሽን ምርጫና ስለ ደራርቱ ቱሉ ጉዳይ እናነሳላችኋለን። ሻለቃ ኃይሌ ገብረስላሴ የሮጠበት ማሊያ በ2400 ዶላር በጨረታ ተሽጧል። በጨረታው የተገኘው ገንዘብ አዲስ አበባ ከተማ የአትሌቲክስ ማዘውተሪያ ስፍራን ለማሰራትና በክልል ከተሞች የታዳጊ ወጣቶች ፕሮግራም ስልጠናን ለማስፋፋትና ለመደገፍ ይውላል ተብሏል። ይህ ማሊያ በታላቁ ሩጫ ላይ የሮጠበት ማሊያ መሆኑን እናስታውሰዋለን። ወደ ሌላኛው ጉዳያችን እናልፋለን። አትሌት ደራርቱ ቱሉ እኔ የአትሌቶች ማህበር ውክልና ይነሳ አላልኩም ብላለች። ከመቼ ወደ ሚዲያ ሄዶ ትንታኔ ሊሰጥበት እንደቻለ ገርሞኛል። እባካችሁ ሚዲያዎች ይህንን ጉዳይ ሳታጣሩ አታወዛግቡን። እኔ የተወከልኩበት የወከለኝ ለዚህ ክብር ያበቃኝ ቦታ ላይ እንዴት ድምጽ ይነፈግ እያልኩ እጠራለው ስትል ትላንትና ድምጿን አሰምታለች። ደራርቱ ቱሉ በነገራችሁ ላይ የአመራርነት ዘመኗ ከመጠናቀቁ ከአንድ ወር ቀደም ብላ ነው የትላንትናውን ድንገተኛ የሆነውን ስብሰባ መጥራት የቻለችው። በዚህም ጊዜ የአትሌቶች ማህበር ሁለት ድምጽ ነበረው፣ ድምፁ እንዲቀነስ አድርጋለች ተብላ ስትተች ነበረ። እኔ አላደረኩም ብላለች። ከዚህም ባሻገር ረዳት ኮሚሽነር ደራርቱ ቱሉ ለህዝቡ የገባቸውን ቃል መጠበቅ ችላለች። የስልጣን ዘመኔን ስለጨረስኩ በድጋሜ ለፕሬዝደንትነት አልወዳደርም፣ ከስልጣኔም ለቅቄያለሁ ስትል ነው የተናገረችው። የደራርቱ ስልጣን በቃኝ ማለት በድጋሜ አልወዳደርም ካለች በኋላ ቀጣዩ የፌዴሬሽን ፕሬዝደንት ማን ሊሆን ይችላል የሚለው የብዙዎች ጥያቄ ሆኗል። ከቀደምት አትሌቶች መካከል ለፕሬዝደንትነት ይቀርባሉ ተብለው የተጠበቁት የስለሺ ስህን አንዱ ነው። ኦሮሚያን በመወከል አትሌት አሰፋ መዝገቡ፣ ሲዳማን በመወከል ሁለቱም ወደ ኃላፊነት ለመምጣት የስራዎችን እየሰሩ እንደሆነ ነው እየተነገረ የሚገኘው። ስለሺ ስህን የአትሌቶች ማህበርን በመወከል ነው እንግዲህ አሁን ይህንን እንቅስቃሴ እያደረገ የሚገኘው እየተባለ ነው የሚገኘው። ከደራርቱ ቱሉ ስልጣን መልቀቅ ጋር በተያያዘ ጀግናው አትሌታችን ገዛኸኝ አበራም ስልጣን ይበቃኛል፣ ካሁን በኋላ ለሚገባው ለሚችል ሰው ቦታው መሰጠት አለበት ሲል ተደምጧል። ብዙዎች ይህንን የአትሌቲክስ ማህበር ወይንም ፌዴሬሽኑን ለመምራት የራሳቸውን የሆነ እጩዎችን እያቀረቡ ነው የሚገኙት። ከነዛ መካከል አሸብር አትሌቲክሱን ቢያሸብርም አሁንም ቢይዘው መልካም ነው የሚሉ ሰዎች እየተደመጡ ነው የሚገኙት። ገብረ እግዚአብሔር ገብረ ማርያም ለቦታው ይመጥናል የሚሉ ሰዎችም አሉ። እንደየፍላጎታቸው እንደየቀረቤታቸው ለዚህ ቦታ እገሌ ይመጥናል፣ ለዚህ ቦታ አመራርነቱን እገሌ ቢይዘው ይሻላል የሚሉ ድምጾች አሁን እየበረከቱ ነው የሚገኙት። እናንተስ ምን ትላላችሁ? ይሄ ትልቅ ኢትዮጵያ የምትወከልበት ባንዲራዋ ከፍ ብሎ የሚውለበለብበት ቦታ እንደሆነ ይታወቃል። ይህንን ትልቅ የአመራርነት ቦታ ብስለትን የሚጠይቅ ቦታ ማን ቢመራው ትላላችሁ የሚለውን comment ላይ ማስቀመጥ ትችላላችሁ። የህሉፍ ይህደጎን ጥቆማ ግን እዚህ ጋር ጣል ማድረግ ያለብን ይመስለኛል። ቦታውን ቢመሩት ብዬ የማስባቸው ብሎ ያስቀመጣቸው አትሌቶች አሉ። ከነዛ አትሌቶች መካከል የገብረ እግዚአብሔር ገብረ ማርያምን ስም ማስቀመጥ ችሏል። አሸብርንም በቦታው ላይ ቢመጣ የሚል አቋም እንዳለው ተናግሯል።
ብዙዎች እንግዲህ የራሳቸውን ሀሳብ እየሰነዘሩ ነው። የእናንተን እስቲ comment ላይ አስፍሩልን። ማን ይምራን፣ ማን ይምራው ፌዴሬሽኑን? ሀሳባችሁን አስቀምጡ። በመጨረሻ የኢትዮጵያ ዋሊያዎቹን ጉዳይ እንነግራችኋለን። በአፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን በታንዛኒያ የ2-0 ሽንፈትን አስተናግዷል። በአፍሪካ ዋንጫ ማጣሪያ ነው ትላንት የተሸነፍነው። ኢትዮጵያን ከታንዛኒያ ያገናኘው የ2025ቱ የአፍሪካ ዋንጫ ማጣሪያ የአምስተኛ ምድብ ጨዋታ በዲሞክራቲክ ሪፐብሊክ ኮንጎ ነበረ የተካሄደው። በጨዋታው ሳይመን እንዲሁም ሳሉም ባስቆጠራቸው ግቦች ነው ኢትዮጵያ የተረታችው። በውጤቱ መሰረት የኢትዮጵያ ብሔራዊ ቡድን ከአምስት የማጣሪያ ጨዋታዎች በአራቱ ተሸንፏል። በአንድ ጨዋታ ነጥብ ተጋርቶ 10 ጎሎች ተቆጥረውበታል። የ2025ቱ የሞሮኮ የአፍሪካ ዋንጫ ውጪ ሆኗል። እጅግ አሳዛኝ ጉዳይ ነው። የዛሬው መረጃ በቃን። መልካም ጊዜ።